بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين، أما بعد. أيها المستمعي الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሙስሊም ወንድሞችና እህቶቼ፣ በያላችሁበት የአላህ ሰላም የአላህ እዝነት በእናንተ ላይ ይስፈን እያልኩ ኢንሻአላህ ወደ ዛሬው ደርስ እንገባለን። ኢንሻአላህ የዛሬው ደርስ እንግዲህ በእኛ ላይ አላህ ሱብሓነሁ ወተዓላ ፈታኝ አድርጎ የፈጠራቸው ሶስት ወይም አራት ነገሮች አሉ። ከእነሱ አንዱን ኢንሻአላህ እናያለን። አራቱ እነማን ናቸው? ወይም ሶስቱ? አንደኛ ነፍስያ ናት። ያው ነፍስያ አላህ በግልጽ የተናገረው ማለት ነው። ሁለተኛ ሸይጣን አላህ በግልጽ የተናገረው የኛ ጠላት እንደሆነ። ሶስተኛ ዱንያ፣ ዱንያም ለኛ ፈታኝ እንደሆነች አላህ በግልጽ የተናገረው። አራተኛ ሴቶች ናቸው ማለት ነው። ሴቶቹም ያው ተጠቅሰዋል፣ በዚህ እንትን ይገባሉ ማለት ነው። ለማንኛውም ዛሬ ኢንሻአላህ ያሰብነው ምንድነው? ህዋ የነፍስያ ተንኮል፣ የነፍስያን ተንኮል መቆጣጠር የሚል ነው ማለት ነው። የነፍስያን ተንኮል መቆጣጠር የቻለ ሰው ትልቅ ሰው ነው። ነፍስያውን የሚቆጣጠር ሰው ትልቅ ሰው ነው። ነፍስያው ደግሞ የምትቆጣጠረው ሰው ደግሞ በጣም ትንሽ ሰው ነው ማለት ነው። ነፍስያው ታእሙሩሁ ያኒ ቢልፈሕሻ ወተእሙሩሁ ቢልሙንከር፣ በመጥፎ ስታዘው የሚሰራ፣ በመጥፎ ንግግር ስታዘው የሚናገር፣ ማይቆጣጠራት ማለት ነው። ይሄ የዘቀጠ የወረደ ኢማን የሌለው ሰው ነው ማለት ነው። ስለዚህ እስኪ ዛሬ ኢንሻአላህ የምናየው ምንድነው? የነፍስያን ተንኮል መቆጣጠር ይላል ማለት ነው። እንዴት ነው የምንቆጣጠረው? እስኪ ነፍስያስ እንዴት ነው? አላህ ስለ ነፍስያ የተናገረው ነገር ምን አለ የሚለውን ኢንሻአላህ እናያለን። በመጀመሪያ አላህ ሱብሓነሁ ወተዓላ ምን ይላል? እና ኸለቅና ልኢንሳነ ሚን ኑጥፈትን አምሻጅን ነብተሊሂ ፈጀዐልናሁ ሰሚዐን በሲራ ኢና ሀደይናሁ ሰቢለ ኢማ ሻኪራን ወኢማ ከፉራ። የአላህ ቃል ነው። አላህ ሱብሓነሁ ወተዓላ ቁርአን ላይ ምን ይላል? እኛ የሰው ልጆችን ከተደባለቀ ፍትወት ስጋ ወይም የዘር ፈሳሽ ፈጠርነው አለ። ቅልቅል ከሆነ ማለት የባልና ሚስት፣ የወንድና የሴት የዘር ፈሳሽ ላይ የሰውን ልጅ ፈጠርነው አለ። ሰሚ ተመልካችም አደረግነው አለ። ከዛስ ወይም ያመሰግን ወይም ይክድ ዘንድ ደግሞ መራ ነው አለ። ፈጀዐልናሁ ሰሚዐን በሲራ እና ሀደይናሁ ሰቢላ፣ ወደ ቀጥተኛ ጎዳና መራ ነው። ቀጥተኛ ጎዳና መራ ነው። እማ ሻኪረን ያመሰግን ዘንድ ወይማ ከፉረን ወይም ይክድ ዘንድ ወደ ቀጥተኛ ጎዳና መራ ነው ብሎ አላህ ሱብሓነሁ ወተዓላ ቁርአን ላይ ተናግሯል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ እኛን በመፍጠሩ እኛ ላይ ትልቅ ውለታ አለው ማለት ነው። አላህ ሱብሓነሁ ወተዓላ እኛ ካልነበርንበት ማስገኘቱ፣ አዎ አላህ ሱብሓነሁ ወተዓላ ትልቅ ውለታ እኛ ጋር አለው ማለት ነው። ስለዚህ ነፍስያ ማለት እኛ አናውቅም። ብዙ ጊዜ በነፍስያችን ተመርተን ነው ወንጀል የምንፈጽመው። በነፍስያ ተመርተን ነው ከሰዎች ጋር የምንጣላው። በነፍስያ ተመርተን ነው ከቤተሰብ፣ ከባለቤታችን፣ ከልጆቻችን፣ ከአጎት፣ ከአክስት፣ ከሌላው ቤተሰብ የምንጋጨው፣ የምንጨቃጨቀው የነፍስያ ጣጣ ነው። ነፍስያን አላህ ሱብሓነሁ ወተዓላ አላህ የሰው ልጅ ከፈጠረው በኋላ ለም ቱኽለቁ አበሰን አለ አላህ ሱብሓነሁ ወተዓላ። እንዳው እኔ ስፈጥራችሁ ለጨዋታ አልፈጠርኳችሁ፣ ለዛዛታ አልፈጠርኳችሁም አለ። ወለም ትትረኩ ፊ ሃዚሂ ልሀያት ሱዳ፣ እንደዚሁ ደግሞ በዚች ሀያት ላይ ደግሞ ዝም ብላችሁ አልተቀመጣችሁም። አላህ ከፈጠራችሁ በኋላ መልእክተኛ ሊኮላችኋል።
ወደ መልካም መንገድ የሚመራ ከመጥፎ የሚከለክል የሆነ መልእክተኛ ልኮላቸዋል። ስለዚህ አላህ ሱብሓነሁ ወተዓላ የሰው ልጅ አላህ በዚች ምድር ላይ የፈጠረው ተስተካክሎ አምሮ ተሰንቆ ስንቁን ይዞ ወደ አኺራ እንዲሄድ እንጂ ነፍስያውን አሸንፎ፣ ሸይጣንን አሸንፎ፣ የዱንያን ማዘናጋት ማታለል አሸንፎ ወደ አኺራ እንዲሄድ እንጂ አላህ ሱብሓነሁ ወተዓላ እንደው በቋሚነት ዱንያ ላይ እንዲኖር አላህ አልፈጠረውም። ወጀዐለሁ የዒሹ ሃዚሂ ልሐያት ወየጅታደ ሙኻጠረሃ ወኸይረሃ ወሸረሃ፣ ሁሉ ነገር አውቆ ማለት ነው። ኸይሩን የተወ፣ ኸይሩን የሰራ፣ ሸሩን ደግሞ የተወ እንዲኖር ነው አላህ የፈጠረው። ወበየነ ለሁ ጠሪቀ ልኸይሪ ወጠሪቀ ሸር። አላህ ሱብሓነሁ ወተዓላ ለሰው ልጅ የኸይሩን መንገድ ግልጽ በሆነ መልኩ አብራርቶለታል፣ ግልጽ አድርጎለታል። የሸሩን መንገድ ደግሞ እንደዚሁ አላህ ሱብሓነሁ ወተዓላ ግልጽ በሆነና በማያሻማ መልኩ የሸሩን መንገድ አላህ ግልጽ አድርጎ አስቀምጧል ማለት ነው፣ የሰው ልጅ ማለት ነው። ስለዚህ ይህንን ካለ በኋላ አላህ ምን ይላል? ነፍስያህን ተቆጣጠራት። ሻህዋት አነፍስ አልሙህሊካ፣ ይህ የሚያጠፋ የሆነን የነፍስያን ስሜት፣ የነፍስህን ስሜት ተከትለህ ወደ ጥፋት ከመሄድ ተጠንቀቅ። የነፍስያህን ስሜት ፍላጎት እያሟላህ ወደ ጥፋት ከመሄድ ተጠንቀቅ። ምንጊዜም ነፍስያ በመጥፎ እንጂ በኸይር እንደማታዝ አላህ ተናግሯል ማለት ነው። በኸይር አታዝህም፣ በመጥፎ ነው። አላህ በሚጠላው፣ አላህ በማይወደው፣ ነቢዩ ሰለላሁ ዐለይሂ ወሰለም ራቁት ባሉት ነገር ነው የሚታዘህ እንጂ አንተ መልካምን ሰርተህ ወደ ላይ እንድትቃረብ አትፈልግም ነፍስያ ማለት ነው። አላህ ቁርአን ላይ ምን አለ? ኢነ ነፍሰ ለአማረቱን ቢሱ ኢላ ማ ረሒመ ረቢ። አላህ ሱብሓነሁ ወተዓላ ያዘነለት ሰው ሲቀር፣ አዝኖ የመራው ማለት ነው። አዝኖ ወደ ቀጥተኛ ጎዳና የመራው ሰው ሲቀር ነፍስ የተባለች ሁሉ በመጥፎ የሚታዝናት ብሎ አላህ ሱብሓነሁ ወተዓላ ሱረቱ ዩሱፍ 53 ቁጥር ላይ አላህ ተናግሯል ማለት ነው። ስለዚህ ነፍስያን እንቆጣጠር። በነፍስያችን ላይ የበላይነትን እንያዝ። ነፍስያን እንድትገራ እናርጋት፣ እናግራት። መልካምን ስራ እንድትሰራ፣ ከመጥፎ ነገር ከመጥፎ ስራ እንድትርቅ እናድርጋት። ምንጊዜም ብያችኋለሁ፣ መልካም ነገር ከኛ ቀልብ የሚመነጨው በነፍስያ አማካኝነት ነው። መጥፎ ንግግር፣ መጥፎ ተግባር፣ በቃ አላህ ማይወደው፣ ሰው ማይወደው፣ አላህ ራቁት ብሎ የተናገረውን ነገር እንድንሰራ እንድንዳፈር የምታደርገን ነፍስያ ናት። ሸይጣንም አለ ተሸርከው ማለት ነው። ስለዚህ ይህንን ነገር በደንብ አድርገን በነፍስያና በነፍስያ ላይ መንቃት አለብን። አዎ ነፍስያ በጣም አደገኛ ከኛ ጋር ያለች አደገኛ የሆነች ጠላት ናት ማለት ነው ነፍስያ ማለት። የቁል አላሁ ሱብሓነሁ ወተዓላ ወላ ተቅቱሉ አንፉሰኩም ኢነላሃ ካነ ቢኩም ረሒማ። ነፍስያ ስለ ነፍስ ነገር አላህ ምን አለ? ነፍሶቻችሁን አታጥፉ በእጆቻችሁ፣ አላህ ለእናንተ አዛኝ የሆነ ጌታ ነው ብሎ አላህ ሱብሓነሁ ወተዓላ ተናግሯል። ይህም አላህ ስለ ነፍስ ሲናገር ማለት ነው። ወመን የፍዐል ዛሊከ፣ ይሄ ከተነገረ በኋላ ይህንን የፈጸመ በድህነት ምክንያት ወይም በብሽቀት ምክንያት ወይም በሆነ ነገር ተናዶ ምን ብሎ ነፍሱን ያጠፋ ሰው፣ ይህ ሰው ድንበር አልፏል፣ በደል ፈጽሟል። ስለዚህ የቅያም ቀን ፈሰውፈ ኑስሊሂ ናራን፣ ወደ ጀሃነም እናስገባዋለን አለ። ወከዛሊከ ወካነ ዛሊከ ዐለላህ የሲር፣ እሱም ወደ ጀሃነም ማግባት መቅጣት ለአላህ በጣም እምንት ነው፣ ለአላህ በጣም ቀላል ነገር ነው ብሎ አላህ ሱብሓነሁ ወተዓላ ተናግሯል። አኒሳ 30 ቁጥር ላይ ማለት ነው። ስለዚህ ፈልሙእሚን ማእሙሩን ቢሂፍዚ ሐያቲሂ፣ አንድ ሙእሚን ህይወቱን በመጠበቅ ታዟል። ህይወትህን ጠብቅ። ህይወትህን በጥይት፣ ህይወትህን በመርዝ፣ ህይወትህን በስቅለት፣ ህይወትህን በውሃ በእሳት አታጥፋ። ህይወትህን ጠብቃት ብሎ አላህ ሱብሓነሁ ወተዓላ ህይወትን ያለግባብ በራሳችን አማካኝነት እንዳናጠፋ አላህ ሱብሓነሁ ወተዓላ አዟል ማለት ነው። ስለዚህ እንደዚሁ ነፍስያን ከሚጎዱ ነገሮች ለምሳሌ በሽታ የሚያመጡ ነገሮች አሉ። ከዱኻን ይሄ ሲጋራ ማጨስ፣ ወልሙሰከራት ወልሙኸደራት ወአንዋዕ ሱሙም፣ ሙኸደራት አረንጓዴ ነገሮች እና ሙስኪሮችን እና እነ ቱምባሆ የሚባል ይሄ ሲጋራ ማለት ነው። እንደዚሁ ሱሚ የሆኑ ነገሮች እንዲርቅ የሰው ልጅ አላህ አጥብቆ ተናግሯል ማለት ነው። ነፍስን ሊያጠፋ የሚችል ወይም በሰውነት ላይ በሽታ ሊያመጣ የሚችል ነገር ማንኛውም ነገር ራቁት፣ ህይወትህን ጠብቅ ተብሏል ማለት ነው። ስለዚህ ህይወትን መጠበቅ፣ ነፍስን መጠበቅ ከመጥፎ ነገር ያስፈልጋል። ወከዛሊከ አልሙእሚን ማእሙሩን ቢሂፍዝ ነፍሲሂ ምን አልውቁዕ ፊል ሙሐረማት። እንደዚሁ ደግሞ ዋናው ደግሞ መሐል ሻሂዳችን ይሄ ነው። አንድ ነፍስ ወደ ሐራም እንዳትወድቅ፣ ሐራም ክልክል ነገሮች እንዳትፈጽም፣ አላህ የከለከላቸው፣ አላህ ሐራም ያላቸው፣ አላህ ራቁት ያለውን ነገር እንዳትፈጽም ነፍስያን በደንብ አድርጎ ገትሮ መያዝ ነው። በፍጹም መጥፎ መናገር ስንፈልግ የነፍስያ ትእዛዝ ነው፣ እምቢ እንበላት። መጥፎ ሪባ ለምሳሌ ስርቆት የመሳሰሉ፣ በውሸት መመስከር የመሳሰሉ ነገሮችን ለመፈጸም ስትገፋፋን የገፋፋን አላህ ሳይሆን እሷ ናት፣ ነፍስያ ማለት ነው። ስለዚህ በዛ ሰዓት በውሸት አልመሰክርም፣ ሐራም ሪባ አልበላም፣ አላህ ከልክሎኛል፣ ተይ ረፊ ነፍስያዬ፣ ተይ ይሻለሻል፣ ተይ እንበላት ነፍስያን ማለት ነው። ይሄ ካልሆነ ግን ዝም ብለን ከለቀቅናት ወላሂ ጥፋቱ በጣም የበረታ ነው የሚሆነው። ያው ኢንሻአላህ የዛሬውን ትምህርት እዚህ እናቆማለን። ሽክረን ሊስቲማዒኩም፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።